ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዘምዘም ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለን አልሐምዱሊላህ። እናንተ እንዴት ናችሁ? እንዴት ነው ስራ? እንዴት ነው? ሁሉ ሰላም ከኛ ጋር አለን አልሐምዱሊላህ። ዛሬ አዲስ ቪዲዮ መጥቼላችኋለሁ። አዲስ ቪዲዮም ያው እንግዲህ ደስ የማይል ነገር አለ፣ መቼም ይገባችኋል ብዬ አስባለሁ። ተኝቼ ስመጣ እንደምትመለከቱት ኮሮና ጉንፋን ነው። ኮሮና ምንም አያደርግም ብዬ ስል ለዚህ አስተኝቶኛል እላችኋለሁ። እና ውዶችዬ ኮሮናን ተጠንቀቁ፣ ከባድ ነው። እኔ እንኳን አልሐምዱሊላህ አሁን ላይ ደህና ነኝ፣ ተሽሎኛል። እና ተጠንቀቁ፣ ራሳችሁን ጠብቁ። በተለይ በሰው ቤት ያላችሁ ማለት ነው። አሰተን ብቻችሁን የምትሰሩ ልጆች ማለት ነው። እንክብካቤ የሌላችሁ ራሳችሁን ጠብቁ። ኮሮና በጣም ከባድ በሽታ ነው። እንግዲህ አልፏል መቼም አልሐምዱሊላህ። ግን በትም ብትሄዱ ኮሮና ምንም አይሰጧቸው፣ የትኩሳት ምናምን የሚሰጧቸው ነው። ምንም እንትን ያለው። ስለዛ መጀመሪያ ከመያዛችሁ በፊት ራሳችሁን ጠብቁ። ራሳችሁን ለማስታመምና ትረት ለማድረግ ሞክሩ ማለት ነው። አንዴ የተያዘ በኋላ ለመዳን በጣም ከባድ ነው የሚሆነው። ስንት ቀን ሳምንት አልፎኛል። ዛሬ ግን ብቻ ለውጥ ቢኖረኝም በጣም ከባድ ነው ማለት ነው። ተያዛችሁም ደግሞ ዝንጅብል የሚያቃጥል ነገር ውሰዱበት ከቻላችሁ። ስኳር ሲፈልግ ይተዋል፣ ሲፈልግ የሚያቃጥል ስለተጠጣ አይደለም። ብቻ ግን ሰበቡን ማድረስ በሚል ውዶችዬ ዛሬ በጣም ዱዓ እንድታረጉልኝ ነው። ዱዓ አድርጉልኝ። መቼም ማንኛውም ሰው ይገባል ብዬ አስባለሁኝ። እንትን በሰው ሀገር እና በሰው ቤት ሆኖ እንኳን አይደለም ህመም ድክመትም ይከብዳል፣ ሲደክም ማለት ነው። እና በጣም ከባድ ጊዜ ነበረ። አልሐምዱሊላህ እንኳን ያው ብዙም ስለነበረ ስራም እንደዚህ ምናምን እንትን የለም ለሽ ብዬ በሽታዬን አዳምጫለሁ። ግን ወላሂ ብቻቸውን የምትሰሩ ጊዜ ማለት ነው አሰሪያቸው ተታመመች ወይም ቤት ሰው ተታመመ የምታረጉትን ነገር በሩቁ አድርጉ ማለት ነው። በጣም ከባድ ነው። ራሳቸውን ጠብቁ። በጣም ሆኖ እንደገና ልብ ላይ ያለው ራስ ያለው ሁሉም እንደ እንትኑ ይለያያል። ምግብ መሰል ኮሮና ማለት ነው። ከአሁን በፊትም ያሞኛል፣ ግን ከአሁን በፊት እንደሆነ አልከበደብኝም። በእርግጥ አፈነ ምናምን እንደዚህ በጣም የሚያስጠላ ስሜት የለውም ነበረ። ማንኛውም ህመም ከይር እንትን የለውም፣ ግን ይሆናል አይደል ከበድና ቀለል ያለ በሽታ እና እንደዛ ነው እላችኋለሁ ውዶችዬ። በዱአ አትርሱኝ። ሰው በሀገሩ ሰርቼ ወደ ሀገር እመለሳለሁ ብሎ ይሄ ደግሞ እንቅልፍ ስትተኙ ይሄ በበሽታ ስትተኙ ከባድ ነው ወላሂ። እንቅልፍ አታችሁ እንቅልፍ አታችሁ ማውራት ላይ ይከብዳል፣ ይደክማል ወላሂ። እና ውዶችዬ ዱአ እንድታረጉልኝ ነው። አሁን አድርጉልኝ። አንደኛው ዱአ እንድታረጉልኝ ነው። ሲቀጥል እናንተ ራሳችሁን እንድጠብቁ ነው። ራስን መጠበቅ የሚያህል ነገር የለም። ሰው ከታመመ በኋላ እሪ ቢባል ምን ቢባል እና።
ወላሂ በተለይ በተለይ በቃ ተኝታችሁ ማለት እዚህ ስደት ስትመጡ እረፍትን ብዙም ስለማታውቁት ስርፍ ስትሉ የሚያስጠላ ስሜት ነው ያለው እና በጣም ከባድ ነው። ማንኛውም ዱአ አድርጉልኝ፣ እናንተ በራሳችሁን ጠብቁ። ይህን ልበላችሁ ብዬ ነው ማለት ነው የመጣሁት። ብርዱ በረደ ስትሉ ይሞቃችኋል፣ ሞቀ ስትሉ ደግሞ ይበርዳችኋል። ምንም በቃ ምንም የምታውቁት ነገር ዝብርርቅ ነው የሚለው ወላሂ። በዛ ደግሞ እስኪ ውሃ ጠጡ። ውሃ ውሃ ደም ማነስ ውሃ ያስፈልጋቸዋል ነው የሚሉት። የሆነ ነገር ብሎ ፏካ ነገር ብሎ ይላሉ ሐኪሞቹ ማለት ነው። ማለት ሌላ ተጓዳኝ በሽታ ከሌለ ይሻላል። የበሽታ ኸይር ባይኖርም ቢያንስ ይሻላል ማለት ነው። እና ይህንን ይመስላል እንግዲህ ሻውንም ምኑንም እያልኩኝ እኔም እዚህ ደርሻለሁ። እንግዲህ ዝንጅብል አልወድም ያቃጥለኛል፣ ግን የምትወዱ ካላችሁ ጠጡ። ዝንጅብል ጥሩ ነው ይላሉ እንግዲህ ቃሪያም ጥሩ ነው ይባላል። ብቻ ግን ከመያዛችሁ በፊት ራሳችሁ ተያዛችሁ ትንሽ ይከብዳችኋል። እና ውድ ተመልካቾቼ ስታወሩ ይደክማል፣ ስታወሩ ይደክማል። ውድ ተመልካቾቼ እንግዲህ ዱዓችሁን አድርጉልኝ፣ እጠብቃለሁ። በዱዓችሁ በ comment ጻፉልኝ። የምታውቁት ለየት ያለ መድኃኒት እንዳለ ንገሩኝ ማለት ነው። ዱዓችሁ አይለየኝ እላለሁ። እና ከተአፋችሁ ቆየ ቪዲዮ ተሰራ በጣም ቆይቻለሁ። ሳምንት 10 ቀን ነው ምናምን። ሰላም አለይኩም ወራህመቱላሂ ወበረካቱ። ይህንን በዱዓ አትርሱኝ፣ በዱዓ አስታውሱኝ። ደህና ሁኑ ውዶቼ።